እኛ ሙስሊሞች ጨረቃን ለምን እንፈልጋለን? እውን ጨረቃን ስለምናመልክ ነውን? ስለ እስልምናና ክርስትና በቂ እውቀት ለሌላቸው ሁሉ የቀረበ መረጃ ነው። መጽሐፍ ቅዱስ ላይ ስለ ጨረቃ እንዲህ የሚል ይገኛል። ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። መዝሙረ ዳዊት ምዕራፍ 104 ቁጥር 19። ቅዱስ ቁርአን ደግሞ እንዲህ ይላል፣ ከለጋ ጨረቃዎች ይጠይቁሃል፣ እነርሱም ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። መጽሐፍ ቅዱስም እንዲህ ይላል፣ ጨረቃም ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት፣ በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። መጽሐፈ ሲራክ ምዕራፍ 43 ከቁጥር 6 እስከ 7። ዛሬ ማምሻውን በዓለም ላይ የሚገኙ ከ1 ቢሊዮን በላይ ሙስሊሞች ኢድ መቼ ነው፣ ነገ ነው፣ ከነገ ወዲያ በሚል ጨረቃን ሲፈልጉ እንዳመሹ ይታወቃል። በዚህ አጋጣሚ ግን ርዕሱ ላይ ያነሳሁትን ጥያቄ ማስታወስ ወደድኩ። እኛ ሙስሊሞች ጨረቃን መፈለግ ለምን አስፈለገን? በርካቶች ይህንን ነጥብ በቅጡ ባለመገንዘብ በተለይ ሙስሊም ያልሆኑ ወገኖች ሙስሊሞች ጨረቃን እያየን የምንጾመውና የምንፈታው አምልኳችን ከጨረቃ ጋር ባለው ግንኙነት ምክንያት ይመስላቸዋል። አንዳንዶቹም ጭራሽ ሙስሊሞች ጨረቃን ያመልካሉ እስከ ማለት ይደርሳሉ። እኛ ግን ጨረቃ ታየ አልታየ እያልን ጾማችንንና ኢዳችንን የምንወስነው ለምንድን ነው? እንደሚታወቀው ረመዳን በሂጅራ የቀን መቁጠሪያ ካላንደር መሰረት በዓመት ውስጥ ከሚገኙት 12 ወራት ውስጥ የአንዱ የወር ስም ነው፣ ግንቦት እንደማለት። የሂጅራ አቆጣጠር ደግሞ ጨረቃ ላይ የተመሰረተ ቀመር ነው። ስለዚህ የረመዳን ወርን ጨምሮ እስልምና የሚያውቃቸው ዓመታዊ መርሃ ግብሮች በሙሉ ጊዜያቸው የሚወሰነው ይህንኑ የቀን አቆጣጠር ዘዴ ተከትሎ በመሆኑና በዚህ ዘዴ መሰረት አንድ ወር መግባቱ የሚታወቀው የጨረቃን መውጣት ተከትሎ በመሆኑ በረመዳን እንደተቀሩት የሂጅራ ወራት ጨረቃን እንጠባበቃለን። ሲጠቃለል በኢትዮጵያ የምንጠቀምበት Julian calendar ም ሆነ ምዕራባውያን ቀን የሚቆጥሩበት የአውሮፓውያን calendar የተመሰረቱት በፀሐይ ላይ መሆኑ ክርስቲያኖችን የፀሐይ አምላኪ እንደማያሰኘው ሁሉ የሙስሊሞች calendar በጨረቃ ላይ መመስረቱ ጨረቃን ከማክበር ወይም ከማምለክ ጋር የሚያገናኘው ነገር የለም። መጽሐፈ ሲራክ ምዕራፍ 43 ከቁጥር 6 እስከ 7። ጨረቃም ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። የጨረቃ አቆጣጠር በኢስላም። ስለ ጨረቃ ሐሳቤ ይህን ያክል ከተረዳን ጨረቃ የጊዜ ማወቂያ ምልክት ነው። ቁርአን ምዕራፍ 2 189 ከለጋ ጨረቃዎች ይጠይቁሃል፣ እነርሱ ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ነቢይ ስለሆኑ በአቂዳና በፊቅህ ጉዳይ ላይ የሚናገሩት ወህይ ስለሆነ ስለ ጨረቃ እንዲህ ይሉናል። አቢ ሁረይራ ረዲየላሁ ዐንሁ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። መቼም ቢሆን ለጋ ጨረቃ በረመዳን ወር ስታዩ ጾሙን ጀምሩ። የሸዋል ለጋ ጨረቃ ስታዩ ጾማችሁን ጨርሱ። ሰማይ ደመናማ ሲሆንላችሁ ጾም 30 ቀን መሆኑን አጢኑ። የጨረቃ አቆጣጠር በኢስላም በግርድፉና በሌጣው ይህን ያክል ካየን ዘንዳ የጨረቃ አቆጣጠርን በክርስትና እናያለን። በመጽሐፍ ቅዱስ ትልቁ ብርሃን ፀሐይ በቀን፣ ትንሹ ብርሃን ጨረቃ በሌሊት እንዲሰለጥንና ለምልክቶችም ለዘመናት ለዕለታትም ለዓመታትም ይሁኑ ተብሏል። ዘፍጥረት ምዕራፍ 1 ቁጥር 14። እግዚአብሔርም አለ፣ ቀንንና ሌሊትንም ይለዩ ዘንድ ብርሃናትን በሰማይ ፈጠርሁ፣ በሰማይ ጠፈር ይሁኑ፣ ለምልክቶችም ለዘመናትም ለዕለታትም ለዓመታትም ይሁኑ። ዘፍጥረት ምዕራፍ 1 ቁጥር 16። እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። መጽሐፈ መዝሙር ምዕራፍ 131 ቁጥር ከ8 እስከ 9። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ጨረቃ ለምልክቶች፣ ለዘመኖች፣ ለዕለቶች፣ ለዓመታትም ከሆነ ለምን ይሆን የምትቃወሙት? በተጨማሪ የጨረቃ መታየት ለጊዜ ማወቂያ እንደሆነ መዝሙረኛው ይናገራል። ምዕራፍ 104 ቁጥር 19 ጨረቃን ለጊዜዎች አደረገ፣ ፀሐይ መግቢያውን ያውቃል። በተለይ አይሁዳውያን የወር መባቻ ጠብቀው በዓላቸውን የሚያውቁበት ነው። የወር መባቻ የሚባለው የዕብራይስጥ ቃል ቆደሽ ሲሆን ትርጉሙም አዲስ ጨረቃ ማለት ነው። ይህም ቃል በ Bible 28 ጊዜ ተወስቷል።
ዕብራውያን ወራቸውንም ሆነ ዓመታቸውን የሚጀምሩት በለጋ ጨረቃ ነው። ዘሁልቁ ምዕራፍ 10 ቁጥር 10 ላይ ደግሞ በደስታችሁ ቀን በበዓላታችሁም ዘመን በአዲስ ጨረቃ በሚቃጠል መስዋዕታችሁና በደህንነት መስዋዕትነታችሁ ላይ መለከቶቹን ንፉ፣ እነርሱም በአምላካችሁ ፊት ለመታሰቢያ ይሆኑላችኋል። እኔ እግዚአብሔር አምላካችሁ ነኝ። መዝሙረ ዳዊት ምዕራፍ 81 ቁጥር 3 በአዲስ ጨረቃ ቀን በከፍተኛው በዓላችን ቀን መለከትን ንፉ ይላል። አውደ ወርሃ በፀሐይ 30 ቀናት ሲሆን በጨረቃ 29 እና 30 ነው። አውደ ዓመት በፀሐይ 365 ቀናት ሲሆን በጨረቃ 354 ቀናት ነው። በተጨማሪም መጽሐፈ ሲራክ ጨረቃም ለሁሉም የዘመን መለኪያ፣ ለዓለም ሁሉ ምልክትነትና የበዓላት ምልክት እንደሆነች ይናገራል። ታዲያ ጨረቃን ጠብቆ ጾም መያዝ፣ መፍታትና በዓልን ማክበር ለምን ሂስ ይሰጥበታል? እውነታው ይኸው ነው።